አይንናስ ላስወጣ ፈልጌ ነበረ። አይንናስ ማስወጣት በሸሪዓችን እንዴት ይታያል ይላል። በሀገራችን ውስጥ የሚገኙ የነበሩ አሁን ወደ አኼራ ያለፉ ሼህ አሉና ባለፉበት ወር በየዓመቱ ሰደቃ በንያ ተሰብስቦ ሰደቃ ይደረጋል፣ ዱዓም ይደረጋል። ይሄ ነገር ምን ችግር አለው እንደዚህ ቢደረግ ይላል። የጁሙዓ ቀን በመጀመሪያው ሰዓት የመጣ ግመል በሁለተኛው ሰዓት የመጣ በሬ ሰደቃ እንዳደረገ ነው ሲባል ይሄ ተሕዲደን በስንት ሰዓት ነው? ሰዓቶቹ መጥቀስ እንችላለን ወይ? ኳስ ስንጫወት ብር አስይዘን ነው የምንጫወተው። እኔ ግን አላስይዝም እና ብዙ ጊዜ እንዲያሸንፉ በሚል ጎል አገባለሁ። ብሩን ግን አልካፈልም ከነሱ ጋር። በዚህ መተባበር ሐራም ሆኖ ያስጠይቀኛል ወይ ይህን ማድረጌ? ሐጀር አልአስወድ ድንጋይ ከጀነት ነው የመጣው ይባላል። በሌላ ቦታ ላይ ደግሞ ጀነት አይን አይቶት ጆሮ ሰምቶት የማያውቅ የሚል ሐዲስ አለ። እንዴት ነው ከዚህ ጋር ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ ጠይቁ ፕሮግራማችንን አሁን እንጀምራለን። እንደተለመደው እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
እንደምን ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ረቢዕ ገብቷል። ወሩ እንኳን አደረሳችሁ።
እንኳን አብሮ አደረሰን። ማሻአላህ።
ናም ዶክተር፣ እንግዲህ ረሱላችን ሰለላሁ ዐለይሂ ወሰለም የመጡበትን ዕለት በማስመልከት እንደምታውቁት ከሀገራችንም ከባህር ማዶም እጅግ በጣም በርካታ ሙስሊሞች አላህን በማመስገን ደስታቸውን እየገለጹ ነው የሚገኙትና በተቃራኒው ደግሞ በየዓመቱና በየወቅቱ የተለያዩና አዳዲስ ማደናገሪያዎችን በማሰማት ተቃውሞችን የሚያስነሱ ቡድኖች ወይም ቡድን አለ። ምንም እንኳ አህለሱናዎች በየጊዜው ለማደናገሪያው አጥጋቢ መልስ እየሰጡ በርካታው ሙስሊም ግንዛቤውን እንዲስተካከል እያደረጉ ቢሆንም ቀንደኛ ተቃዋሚዎቹ ግን ያው አውቆ እንደተኛ እንደሚባለው አውቆ የተኛ እንዲሉ ካልኩ አይመልሰኝ በሚል ቀጥለዋል። ዶክተር እንደው ልትነግሩኝ የፈለግኩት ነገር ምንድን ነው? አንድ ሙስሊም ራሱን ሙስሊም ነኝ ብሎ ሙስሊም እንጂ ሌላ አትበሉን የሚል ቡድን በነቢዩ አምናለሁ የዲኑ ነገር ይመለከተኛል የሚል ሰው እንዴት ነው በነቢዩ መምጣት ደስታችሁን አትግለጹ ብሎ በዚህ ደረጃ ተደራጅቶ ሊቃወሙ የሚችለው? የዚህ ቡድን ያው ተቃውሞ ከዚህ ሌላ ትርጉም ሊሰጠው ይችላል። ማለት በነቢዩ መምጣት የሚደሰቱ ሙስሊሞችን ሲቃወም በቃ ደስታችሁን መግለጽ አቁሙ ማለቱ ሙስሊም የሚል አካል እንደዚህ የሚል ቡድን ከዚህ ውጭ ሌላ ምን ሊኖረው ይችላል? ዶክተር በዚህ ጉዳይ ላይ ብትሉ ብዬ።
መርሐባ። ቢስሚላህ ራሕማን ራሒም አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወመንዋላህ። አስአሉላህ ሱብሓነሁ ወተዓላ አን ዩወፊቀና ሊማ ዩሒቡሁ ወየርዳህ ወአን የርዙቀና ሑስነ ኒያ ኢነሁ ዐላ ማ ነስአሉሁ ቀዲር። በመጀመሪያ አልሐምዱሊላህ እንኳን ለነቢዩ ሰለላሁ ዐለይሂ ወሰለም የዊላዳ ወር ረቢዑል አወል አደረሰን። ያው ረቢዕ ሁሌም ሙስሊሞች ልብ ውስጥ ረቢዕ ሆኖ ይኖራል። በመጣ ቁጥር የደስታ ምንጭ ሆነው መደሰቻ ሆነው ይሄ ነገር ደግሞ ዱንያዊ ለሆኑ ጉዳዮች ሳይሆን ኢነማ ወይም ደግሞ የሆነ ጥቅማ ጥቅም ፍለጋ ሳይሆን ኢነማ ትልቁ ስጦታ አላሁ ስብሓነሁ ወተዓላ እኛ ሙስሊሞች እንድንሆን የላከልን ነቢይ ሰለላሁ ዐለይሂ ወሰለም ብቅ ያሉበት ወደ ዱንያ ዓለም የመጡበት ወር ስለሆነ ማንኛውም ሙስሊም የሆነ ሰው ሁሉ እስልምናውን ትልቅ ኒዕማ እንደሆነ የሚቆጥር ሙስሊም ሁሉ ረቢዕ ሲመጣ ይደሰታል። ይሄ ደግሞ ተከሉፈን የሚሆን ነገር አይደለም። በነገራችን ላይ ማለት ሰዎች እስኪ እናስበው እናውጣው እናውርደው ሂሳብ እናስላ ምናምን ብሎ ሳይሆን የሚያስደስት ነገር እኮ የሆነ የሚያስደስት ነገር ስታይ እኮ ቁጭ ብለህ አታስብም። ቆይ እስኪ ያስደስታል ወይስ አያስደስትም?
እስኪ እንዴት ነው የሚያስደስተው? እንደዛ እኮ አይታሰብም። የሆነ አስደሳች ነገር ሐሴት ልብ ውስጥ እንዲፈጠር ምክንያት ይሆናል። አላሁ ስብሓነሁ ወተዓላ በዚያ ነገር ያስደስትሃል። እና ሰው ሁለት ቦታ ሆኖ እናየዋለን። ከፊሉ የሚደሰት ነው፣ ከፊሉ ደግሞ የሚያዝን ነው። ልክ ዛሬ የሆነ ሰው ኒዕማ ሲያገኝ ራሱ እንደሚደሰተው፣ ሐሲድ ደግሞ ምቀኛ ደግሞ እንደሚከፋው፣ ያ ነገር እኮ የሚያስከፋ ነገር ሆኖ ሳይሆን ኒዕማ ነው። ኒዕማነቱ ጥርጥር የለውም። ባለ ኒዕማው ሲደሰት፣ ሐሲዱ ደግሞ ምቀኛው ደግሞ ሲያዝንና ውስጡ እሳት ሲንቀለቀልበት በውስጡ ላይ ልቡ ላይ ይታያል። ይሄ ነገር ይህንን መቼም አላህ የፈጠረው ነገር ነውና ሰው ለየቅል ነው። የተለያየ አይነት ሰው ነው ያለው። ራሱን ወደ እስልምና አስጠግቶ ሱናን በመጠበቅ ስም ወይም ደግሞ ቢድዓ አንሰራም እሳቸው እስካልሰሩት ድረስ የእሳቸው መንገድ ምናምን በሚል ስም፣ በሐቂቃው ግን ማዕናውን ስታየው ይሄ ሰውዬ ከፋው እንዲህ ነብዩ በመምጣታቸው የምትልበት ምን ሆነ? እኛ አሁን እሳቸውን አላህ ስለሰጠን ሰለላሁ ዐለይሂ ወሰለም አልሐምዱሊላህ አላሁ ተዓላ እኮ ነብዩን ሰጠን ብለን ሌላ ጊዜም እንደምናወራው ወሩ ሲደርስ ደግሞ የበለጠ ብናወራ ምን ችግር አለ? ወሩ ሲሆን ደግሞ የበለጠ እሳቸውን ብናወድስ ምን ችግር አለው? ቀዋዒዱ ሸርዕን በተመለከተ ከዚህ በፊት ብዙ ተብሏልና እንደው ከዛኛው ትንሽ ጎን ለጎን አብረው በሚሄድ መልኩ ነው የምናነሳው። አላሁ ስብሓነሁ ወተዓላ የሰጠህን ኒዕማ አመት ለአመት ብትዘክረው ይቻላል ወይ? አዎ ይቻላል። ያ ኒዕማ የተከሰተበትን ቀን ጠብቀህ ብትዘክረው ይቻላል ወይ? ላሸክ ይቻላል። አመት ሙሉ የሚቻል ከሆነ በዚህኛውም ቀን ምንም ምንም ጥርጥር የለውም ይቻላል። እንዲያውም የነቢዩ ሰለላሁ ዐለይሂ ወሰለም የአተገባበር ሁኔታ በሐያታቸው ላይ ሁሌ የሚነሳው አሹራን ቀን መጾማቸው፣ የውመል ኢስነይንን መጾማቸው፣ ሌላም ሌላም እንዲህ አይነት ነገሮች ሰጅደቱ ሹክርን ሱረቱ ሷድ ጋር በደረሱ ቁጥር መስገዳቸው፣ እነዚህ በትንሹ ሶስቶቹ ምሳሌዎች ስንወስዳቸው ያን ነገር ባስታወሱ ቁጥርና ወይም የዚያ ነገር ዚክራ ትውስታው በመጣ ቁጥር የሚደጋገም የሆነ የሹክር መግለጫ አድርገው አሳይተዋል። ለምሳሌ ሱረቱ ሷድ ላይ ሰጅዳዋ ዑለማዎች ይናገራሉ። هذه سجدة شكر ليست سجدة تلاوة ይላሉ። የቲላዋ ስጁድ ሳይሆን واسجد واقترب መሰለን እዛ ቦታ ላይ سجدة تلاوة እንላለን። ሌላም ሌላም ቦታ አለ እና ከዚያ ውጪ ነች ይችኛዋ ይላሉ። ሱረቱ ሷድ ላይ ያለችው ይችኛዋ አላሁ ስብሓነሁ ወተዓላ ሰይዱና ዳውድን ዓለይሂ ሰላም ያኔ ተጠይቀው በነበረው ጥያቄ ከሁለት ወገን ሳይሰሙ በአንድ በኩል ብቻ ሰምተው በመፍረዳቸው ስህተት ነበርና ያንን የማረላቸው ጊዜ ለሹክር የወረደ ስጁድ ነው እና የተውበትም ስጁድ ይባላል ስለተቀበላቸው። ነቢዩ ሰለላሁ ዐለይሂ ወሰለም كلما يقرأ سورة صاد كان يسجد። ይሄ خارج الصلاة ነው ይባላል። ከሶላት ውጪ ነው። ሰጅደቱ ቲላዋ ስላልሆነ ሶላት ውስጥ ሆነን እየቀራ ነው ከሆነ ስጁድ አንወርድም አቋርጠን። ከሶላት ውጪ እየቀራን ከሆነ ግን ይሄ ነው አብዛኛዎቹ ዑለማዎች ሄዱበት። ከሶላት ውጪ ከሆነ ግን ስጁድ እናደርጋለን፣ يستحب። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? سجدها داود توبة ونحن نسجدها شكرا። አላህ የሰይዱና ዳውድን ተውባ የበዛች ስህተታቸውን ምሮላቸው ስለተቀበላቸው ተውበታቸውን ለስጁድ ወረዱ። እኛ ደግሞ ለሹክር እንወርዳለን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። كلما يصل إلى هذا الموضع اثنين يوم الاثنين የሰኞ ቀን መጾምን ሁሉም ያውቀዋል። ታዲያ ለምን አትጾምም ይልሃል አንዳንድ ሰው። ይሄ መመሪያ ስንሰጠው ይሄ ቃዒዳ ሰፊ እንደሆነ አላወቀም። በነገራችን ላይ ሊጀምርበት የነበረው ከላም ምን ነበረ? ሰዎች እንዳይደነግጡ የሚል እንጂ በይነ አህሊል ዒልሚ ወአህሊል ጀህል መካከል ያለ ፍትጊያ እንደሆነ ሰው እንዲረዳ እንፈልጋለን። በእውቀት ሰዎችና እውቀት ያልገባቸው በቃ ደረቅ ነገር ላይ ብቻ ተለጥፈው ወደ ውስጥ ገብተው ማጣጣም ያልቻሉ ሰዎች በሁለቱ መካከል ያለ ፍትጊያ ነው ሁል ጊዜ ረቢዕ በመጣ ቁጥር የሚታየው ነገር። ሐቂቃው ይሄ ነው። ጁሙድ ያለባቸው ሰዎች በቃ እኔ ይሄን እንጂ ኢላን አላይም፣ አረ ውስጡ እንደዚህ ያለ አይታየኝም፣ እኔ ማየው ይሄኛውን ብቻ ነው። አረ ከውስጡ እኮ ብዙ ነገር አለ አያያያ የሚል ሰውና ያኛው የሚያመላክተው አረ እባክህ በደንብ የው፣ በደንብ ጠንቀቅ ብለህ ጠለቅ ብለህ ብታየው እኮ፣ በአህሉል ዒልም እይታ ብታየው እኮ ታገኘው ነበር። አህሉል ሐቆች እንደዛ ነው እያሉ ያሉት እና ችግሩ ይሄ ነው። ያኒ ውስጡ የተቀመጠለት ቀዋዒድ ነቢዩ ሰለላሁ ዐለይሂ ወሰለም ተግባራቸው ሁሉ ለኡመቱ እስከ ቅያማ ቀን የሚመጣውን ነገር መስመር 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 አስቀምጠውለት መሄድ ነው። ኡማው አህሉል ሐቅ አህሉል ዒልም የኢጅቲሃድ ብቃት ያለው ሲመጣ እሳቸው ባሰመሩለት ይሄዳል። አስቀምጠውለታል መመሪያዎችን። እነዚያ መመሪያዎች በመጠቀ አእምሮ በጠለቀ እውቀት ተጠቅመው ሁለቱን አዋህደው እሳቸው ያስቀመጡት መመሪያ ስላለ ሁሉም ሙጅተሂድ ኢጅቲሃድ ሲያደርግ ይላሉ መመሪያዎችን መሰረት አድርጎ መመሪያዎችን የሚያወጣጣቸው من القرآن والحديث ከቁርአንና ከሐዲስ ነው መመሪያዎች የሚወጡት። እነዚህ መመሪያዎች የምትላቸው የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች ውስጥ የተቀመጡ የነቢዩ ተግባራት ውስጥ ሰለላሁ ዐለይሂ ወሰለም ውስጣቸው የታቀፉ እንቁዎች ናቸው። ጅሙድ ላለበት ሰው ይሄ ድርቅና ወይም ደግሞ ላዩን እንጂ ሌላን ማያይ ሰው አያየውም። ይሄንን ውስጥ ያለውን መክኑን የሆነን እንቁ አይመለከትም። ሙጅተሂዶቹ ግን ያንን እንቁ በደንብ አድርገው አላህ በሰጣቸው የልብ አይን አይተውት ብዙ ነገር ያስቀምጡለታል። ስለዚህ ባዕደ ሙዋፈቀቲ አህሊል ዒልም ይህንን ጉዳይ የአህሉል ዒልም የእውቀት ባለቤቶች ካጸደቁትና ለቁሩን ለክፍለ ዘመናት እየተሰራ ከመጣ በኋላ አንድ ሰው ተነስቶ ማን ሰራው? አቡበከር ሰሩት፣ X፣ ዑመር ሰሩት፣ X ምናምን እያደረገ የልጅ አይነት ጨዋታ የሚጫወት ሰው ማለት ነው። ይሄ ዒልም አይባልም። እንዲህ አይነቱ እንዲያውም علامة لجهل هذا الإنسان እንደዚህ የሚለው ሰውዬ ምስኪን የሚያስብለው ነው። በቃ ይሄ ለካ መሀይም ነው ይሄ ሰው የሚያስብለው ነው። አንዳንድ ጊዜ ማን ሰራው? ነቢዩ ሰሩት አልሰሩትም? አቡበከር ሰሩት? አስለን አቡበከር ጋር ለምን ትሄዳለህ አንተ? ያኔ ነብዩ ሰሩት ብለህ ካቆምክ እኮ ይበቃሃል እኮ። በአንተ እይታ ነብዩ ያልሰሩት ነገር ሁሉ ክልክል ነው እያልክ ነው። እሺ ጨመርካቸው ኹለፋ ራሺዲንን። ከዛ በኋላስ እንደገና ደግሞ ያክላል። አንዳንዱ ደግሞ የሆነ ነገር የሆነ ስሞችን ያክላል። ሰለፎች ሰሩት ምናምን፣ ከዛ በኋላ ይዘጋል። አላሁ አክበር። ዲን ማለት በቃ ያ ብቻ ነው። ከዚያ በኋላ እስቲንባጥ የሚደረግ ነገር የለ። ከዚያ በኋላ የሚወጣ ሁክም የለ። ከዚያ በኋላ ያሉ ሰዎች በጠቅላላ ተባዕ፣ ምንም እውቀት ማፍለቅ የማይችሉ፣ አሕካሞችን እስቲንባጥ ማድረግ የማይችሉ፣ ነገሩ ዝግ እንደሆነና ምንድን ነው dark age ነው የምንለው ምን በለው የጨለማ ጊዜ ወይም ደግሞ በቃ ዝም ብለህ አእምሮ ግግር አእምሮን ብቻ አስቀምጠህ ብለዋል አሁን እንላለን አላሉም አንልም። አዲስ ነገር መጣ፣ በዚህ ጉዳይ ላይ ምንም መልስ አልመጣም። እንደዛ ሆኖ ነው ዛሬ ብዙ ነገሮችን፣ ብዙ ፈጠራዎችን፣ ብዙ አዳዲስ የቴክኖሎጂ ውጤቶችን እየተጠቀምን ያለ ነው። ለዚህ ደግሞ ቃዒዳ ያመጣልሃል። አይ ይሄ ዱንያዊ ነገር ነው ይልሃል። ይሄም هذه علامة الجهل፣ ይሄ ራሱ አንድ የጅህልና ምልክት። ምድር ላይ እዚህ በዱንያ ላይ የምትጠቃቀምባቸው ነገሮች በጠቅላላ ሑክም አላቸው። ይቻላል፣ አይቻልም፣ ይጠላል፣ ይወደዳል። ይህም ብናደርግ፣ ይህም ብንጠቀም፣ ይህም ብንሰራ ሑክም ሸርዒ አላቸው። ከሑክም ሸርዒ የወጣ ነገር አይኖርም። አምስት አሕካሞች ከዛ ውስጥ አይወጡም። አይቻልም የምትባለውን ትተዋለህ። አዳዲስ የቴክኖሎጂ ውጤትም ሆኖ ይሄን መጠቀም አይቻልም ከተባልክ ትተዋለህ። ሐራም ነው ከተባልክ ትተዋለህ። አዳዲስ ሙዓመላ ሆኖ ይሄን መጠቀም አይቻልም ከተባለ ትተዋለህ። አይ ዒባዳትን እነዚህ ጉዳዮች አይመለከቱም ይልሃል አንዳንድ ሰዎች። ነገር ግን በነቢዩ ዘመን ዓለይሂ ሰላቱ ወሰላም ፊ ضምን ልዒባዳ ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩትን ሰሓቦቹ ሰርተው አይተዋቸው እኔ ሳልሰራ ሳታዩ እንዴት ሰራችሁ አላሉ። በል ረተበ ሰዋብ ዐላ ዛሊከ ሚስለ ዛሊከ ሰሓቢይ፣ ያ ሰሓቢይ ከሩኩዕ ቀና ሲል ሰሚዐ ላሁ ሊመን ሐሚዳህ ሲሉ ነቢዩ ናቸው ኢማሙ ሰለላሁ ዐለይሂ ወሰለም፣ እሱ ማእሙም ነው። ረበና ለከል ሐምድ ሁወ ዛደ ዱዓአን አዲስ ዱዓእ ጨመረ። ሐምደን ከሲራን ጠይበን ሙባረከን ፊህ አለ ሶላት ውስጥ። ሶላት ውስጥ ሚን አዕዘም ልዒባዳት በል አዕዘሙ ልዒባዳት ልበደንያ
ቢድዓ ነገር ጨመረ ማለት ነው።
ቢድዓ ነገር ጨመረ፣ እሱ ጨመረ። ሲጨምር ነቢዩ ሰለላሁ ዐለይሂ ወሰለም بعد الصلاة من قائل هذه الكلمة ነው ያሉት። ማን ነው ይህንን ቃል ያለው? أنا አላቸው። ምን አሉት ነቢዩ? رأيت بضعا وثلاثين ملكا يبتدرونها أيهم يكتبها أولا።
ሱብሓነላህ።
30 ምናምን መላኢካዎች እንግዲህ አላህ ያሳያቸው ማለት ነው። 30 ምናምን መላኢካዎች ቀድመው ለመጻፍ፣ ዛሬ የሆነ ነገር ሲመጣ እኮ ቀድሞ ሰው ቢጽፈው ደስ ይለዋል። እንደው ቀድሞ ለመጻፍ መላኢካዎቹ ሲሽቀዳደሙ አየሁኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን ይላል ይህንን? هذا إقراره ይላል። እንደው ይችን ማወቃችሁ ማን ነገር ነው። አዎ ነቢዩ ኢቅራር ሳያደርጉት ነው መላኢኮቹ ሽቅድድም ውስጥ የገቡት ሊጽፉት።
ሱብሓነላህ።
ነቢዩ ሰለላሁ ዐለይሂ ወሰለም ቆይ እስኪ እንየው ስራህን በቃ ተቀብለናል ሲሉ መላኢካዎች ተሽቀዳደሙ ሊጽፉ። ከዛ በኋላ ወይስ ነቢዩ ሰለላሁ ዐለይሂ ወሰለም እነዚያ መላኢካዎች ሲሽቀዳደሙ አይተው የተከሰተውን ነገር ነገሩት ለሰሐቢዩ።
ሱብሓነላህ።
ይሄ ነው እንግዲህ የአህሉል ዒልም ጥልቅ እይታ የሚባለውና ጅሙድ ያለበት ደግሞ በቃ ሐርፍ እንጂ ሌላን ማያይ፣ ቃሏን እንጂ ውጫዊ ትርጉሟን እንጂ። ነገራችን ላይ በዚህ ጉዳይ ብቻ አይደለም፣ በተውሂድ መሳኢሎች ላይ እንደዛ ናቸው ሰዎቹ። በሌሎችም መሳኢሎች ላይ እንደዛ ናቸው። ለአምዋት ቂራአ በመቅራት ጉዳይ በሌላውም በሌላውም ስታያቸው እንደዛው ናቸው። በቃ የሆነ ቦታ ላይ ደርቀው እየቀሩና እዛ ቦታ ላይ ብቻ ቆመው ማለፍ የማይችሉ ማለት ነው። ከውስጥ ያለውን ነገር ማየት የማይችሉ ሰዎች ናቸውና አላ ኩሊ ሓል መውሊድ ይመጣል፣ ረቢዕ ይመጣል፣ በሰፋ መልኩ ይስተናገዳል፣ ወደፊትም ይመጣል ኢንሻአላህ። እንደዛው እያለ ይቀጥላል። እናዒቁ የንዓቅ፣ የሚጮሁ ይጮሃል፣ በነቢዩ መምጣት የሚደሰቱ ደግሞ ይደሰታል። ስለዚህ በሚደሰቱና በሚያዝኑ ሰዎች መካከል ያለ ልዩነት ነው የተባለው ትክክል ነው። ያኒ በሳቸው መምጣት ቢያንስ ቢያንስ እንደው ኢብሊስ ለዕነቱላሂ ዐለይሂ በመምጣታቸው በጣም ተበሳጭቶ ጮሆ ነበረ የተወለዱ ቀን። ይህንን ነገር በየጊዜው አብረው የሚጮሁ ቡድኖችን የሚያዘጋጅ ይመስለኛል። ፈሪቆችን እንደው ራሳቸውን ከእስልምና ውጪ ነን ብለው ባያዩም እንኳን ነገር ግን በዚህ ነገር ከእሱ ጋር አብረው እንዲሻረኩ አብረው የሚያሰልፋቸው ቡድኖች ያሉ ይመስለኛል። በጣም በመሪር መልኩ የሚጮሁ ማለት ነው። ቢዲያ ነው የሚሉ ሰዎችም አሉ። አይተሃል አንዳንዶቹ ቢድዓ የምትለዋን ቃሏን እንኳን በትክክል ማይችሉ ማለት ነው። እንደዎች እንዴት አወቃችኋት? እንደው ቢዲያ ቢዲያ የሚሉ ሰዎች ቢዲያ ነው ወይም ቢዳ ነው የሚሉ ሰዎች አሉ። ቢድዓ የምትለዋን ቃሏን እንኳን ያልተማረ ማለት ነው። ግን የሆኑ ሰዎች ያጠጡታል። ያቺ የሰማትን ነገር ይናገራል። ዝም ብሎ የሰማትን ያስተጋባል እንደ ገደል ማሚቱ። አላ ኩሊ ሓል ወደ ዒልም እንምጣ ነው ትልቁ ነገር። እንደው እነዚህ ሰዎች በኢንሳፍ ማዛ ቃለ አህሉል ዒልሚ ሐውለ ሀዛ ብለው እንደው መጥተው ያሉ ወይስ የሆነ ነገር ሲባል ለዚያ ነገር ብቻ ረድ ማዘጋጀት ላይ ነው የተጠመዱት? እንደው አህሉል ዒልም ምን አሉ በዚህ ዙሪያ የሚለውን ነገር በስፋት ለማየት በተረጋጋ በሰከነ ስሜት እና በኢንሳፍ ቢያዩት ብዙ ነገር ይጠቀማሉ፣ ይመለሳሉ፣ ከገያቸው ይመለሳሉ። አንዳንዶች አላህ እንደው ቀልብ የሰጣቸው ሰዎች የተረጋጉ ሰዎች በፈወራን ይሄ ልክ የፔፕሲ ግንፍልታ አለ አይደል ብሎ የሚወጣው፣ ከዛ በኋላ የትም አይደርስም እኮ፣ ከዛ በኋላ ደግሞ ይሰክናል። እና ወደ ስክነት የገቡ ሰዎች ትንሽ የሰከኑ ሰዎች ተመልሰዋል። አሁን የመጡ መውሊድ ላይ መካፈል ጀምረዋል። አንዳንድ ነገሮች እንኳን ባይተውም አይ ይሄ ነገር መጮኻችን ተገቢ አይደለም የሚል እንትን ጋር ደርሰዋል፣ ድምዳሜ ጋር ደርሰዋል። ምክንያቱም በሁለት ቢላ ማረድ ወይም በሁለት መስፈሪያ መስፈር እየሆነባቸው ነው። ሐቂቃ ዲን ነው ከተባለ፣ ይሄ ጉዳይ ዲን ነው ከተባለ እዛም ብትሆን እዚህም ብትሆን ዲን ነውና አትቀይርም አቋምህን። ቀንም ቢሆን ማታም ቢሆን አትቀይርም። ምንም አይነት ነገር ቢመጣ አቋምህን አትቀይርም፣ ዲን ከሆነ ማለት ነው። የዱንያ ሰው ከሆነ ከዚህኛው ፓርቲ ጋር ይሆናል። ፓርቲው ሲቀየር ከዛኛው ፓርቲ ጋር ይሆናል አይደል? የፖለቲካ ከሆነ ቡድን ደጋፊ ከሆነ ከደበረው ይተውና ወደዛኛው ይገባል፣ ያኛው ካሰለቸው ወደዛኛው ይገባል አይደል? ዲን ከሆነ ግን እንደዛ አይደለም። እና ሰዎቹ አመት እየጠበቁ ተማሪዎች አስመረቅን እያሉ احتفال ሲያደርጉ የሆነ ድግስ ሲደረግ፣ መድረክ ሲዘጋጅ፣ ከሊማቶች ሲዘጋጁ፣ በቁርአን ሲከፈት አይደል እንዴ? ዱዓ ሲደረግ፣ ከዚያ ባሻገር ምግብ ተዘጋጅቶ ሲበላ ፕሮግራም ተደርጎ ማለት ነው። በዚያኛውም እንደዚሁ ሲያደርጉ እንደዛው ሲያደርጉ፣ ከዚህ አልፎ አንዳንዶቹ ኩፍራዊ በዓላት ላይ ሄዶ እስከ መታደም ድረስ መድረስ ላይ አላሁ አክበር። አንዳንዴ አላህ ዱንያ ላይ ሲያሳይ ማለት ነው የዚያኛው በነቢዩ አልደሰትም ያለው ሰውዬ ኩፍራዊ ነገር ላይ ሄዶ ደግሞ እዛ ላይ ተጥዶ ደግሞ ታገኘዋለህ። እዛ ላይ መካፈል ይቻላል ብሎ እንደው ይሄ መቅት አይደለም። አላህ ይጠብቀንና እና በኢንሳፍ አይተው ወደ ዒልም መጥተው የአህሉል ዒልምን እስኪ ምን አሉ የሚለውን ነገር በትችት አይን ሳይሆን እስኪ እንደው ልረዳውና እውነት ስህተት ካለው አልቀበለውም ብለው ይመለከቱ ወደ ሐቅ ይመጣሉ ብዬ አስባለሁ።
እንደው አንድ ያጋጠመኝ ነገር ምን አለ መሰላችሁ ዶክተር፣ ይሄ ሁለቱንም የሚመለከቱ ሙስሊም ያልሆኑ አካላቶች ያዩታል እኮ እና ምን አለኝ አንደኛው፣ እኔ ይሄኛውንም አነበብኩት አለ፣ ይሄኛውንም አነበብኩት፣ ከእናንተ የተረዳሁት ነገር በቃ ሁላሳው ማለት ውጤቱ ነቢዩ በመምጣታቸው ደስታችሁን መግለጽ ነው። የገባኝ ነገር ይሄ ነው። አንዳንድ ስራዎች ምናምን የማይፈቀዱ ካሉ እነሱንም እናንተ ትቃወማላችሁ፣ እንሰራቸዋለን አላላችሁም። ግን እነዛኛዎቹ እስልምናችን እናጠብቃለን ነው የሚሉት። ምን ነው የሚሉት? ግን ነቢዩ በመምጣታቸው ደስታቸውን እናንተ ስትገልጹ ለምን እንደዚህ እንደሚሆኑ እኔ ለራሱ ግራ ይገባኛል አለ። ሱብሃነላህ። ሙስሊም የሆኑት ማለት ሙስሊም ነን የሚሉት እንኳ በደንብ ሳይረዱት ከሙስሊም ውጭ ያሉ አካላት ማለት ይህንም ይሄን የማይተው አመዛዝ ነው። መቼም ሁሉም ሰው አቅል አለው አይደል? አመዛዝ ነው። እንዴት ነው ግን የእነሱ ነብይ አይደሉም ማለት ነው? የእነሱ ነብይ አይደሉም ማለት ነው። ለምንድን ነው የሚቃወሙት? እናንተ ደስታችሁን እንኳን መጣችሁ ብላችሁ ነው የገለጻችሁ፣ ደስታ መግለጽ ነው። ለምንድን ነው ይህን ያክል የሚሆነው? ወይስ ምንድን ነው እሳቸው ጋር የሆነ ነገር አላቸው ያልተስማማቸው ነገር አለ የሚል ሀሳብ ሁሉ ሲሰማ እኔ ደነገጥኩኝ።
የሚገርም ነው። ሱብሓነላህ። ይችን አጋጣሚ ጥሩ ጥሩ እንትን ነች እንደው ለእነሱም እንደው ለሚሰሙ እንደው እንደዚህ አይነት ቡድን ሆኖ የሚሰማ ካለም ምን አይነት ነገር ሰው አእምሮ ላይ እየጫሩ እንደሆነ ከኢስላም ውጭ ያለው ሰው ራሱ እንዴት እንደሚታዘባቸው እንዲረዱ ነው። ምን ይባላል እንግዲህ እኛ ሹክር እናደርስን ያለው ሌላ ነገር አለን። መውሊድ ስትለው ጫት ይልሃል ዘሎ። ጫት ስንት ሀገር ነው ያለው ብለህ ጠይቀው። እንደው ጫት የሚቃመው ምን ያህል ሀገሮች ውስጥ ነው ብለህ ያው ግን ዓለም ላይ ያለው ሀገራት መውሊድ የሚከበርባቸው ሀገራት ግን ምን ያህል ናቸው? መውሊድ ከሚያከብረው ሙምኪን ቢሊየን የሚሆን ሙስሊም ውስጥ ምን ያህል ነው ጫት የሚቅመው? እንደው መውሊድ ክልክል ነው ምክንያቱም ጫት ብለህ እንደው ጫትን እንደ የሐራም ምንጭ አድርገህ ልትገልጸው ብትችለው፣ አንድ ጫት የራሱን የቻለ ሁክም አለው። ዑለማዎች በዝርዝር ያስቀመጡት ከዚህ በፊት ተጠቅሷል። አንዱ የአንደኛው ምክንያት ሊሆን አይችልም። ሁለተኛ እክትላጥ ስላለ ሐራም ነው ይልሃል። እክትላጥ ስላለ ሐራም ነው። እስኪ የእክትላጥን ሁክም እስኪ ንገረን መጀመሪያ። የትኛው እክትላጥ ነው ሐራም የሆነው? የትኛው እክትላጥ ነው ሐራም የማይሆነው? እችንም መለየት ያስፈልጋል። እሺ እክትላጥ እኮ ዛሬ እኛ ጠዋፍ ስናደርግ እንዲህ አጠገብ ላጠገብ እየተገፋፋ ነው ጠዋፍ የምታደርገው አይደል? ሴትና ወንዱ። ለዚያውም እኛ ምን ለብሰን ኢሕራም ልብስ ለብሰን አይደል? ወንዶች ብዙ ጊዜ ያኔ ጠዋፍ ለዑምራ ሲሆን ወይም ደግሞ የሐጅ እንደገባን አካባቢ የሚደረግ ጠዋፍ ሲሆን ያኔ ውዱእ እንዳይበላሽ እንደዚህ እየተጠነቀቅ እየተገፋፋ ማለት ነው። ፊት ለፊት ሴት አንዳንዴ ከኋላ ሴት፣ ከቀኝ ሴት፣ ከግራ ሴት የምትሆንበትና ሁኔታ አለ። ሾልከህ እንደው ለመውጣት ካልሞከርክ በስተቀር ያኔ እኔ ይሄን ነገር ሌላ ቦታ ይሁን እያልኩኝ አይደለም። መውሊድ ላይ ይሁን ችግር የለውም እያልኩ አይደለም፣ በፍጹም። አብዛኛው መዋሊዶቻችን የምናየው እኛ ባየነው አብዛኛዎቹ ሴት በአንድ ቦታ ይቀመጣል፣ ወንዶቹ በሌላ በኩል ይቀመጣሉ።
ሴቶቹ በአንድ ረድፍና ወንዶቹ በአንድ ረድፍ መሆናቸውንም ሐራም ነው የምትሉ ከሆናችሁ هذا ليس حكما شرعيا፣ ይህ የሸሪዓ ሑክም አይደለም፣ የእናንተ ሑክም ነው። የእናንተ ሑክም ነው። ሰሓቢዩ ነቢዩ ሰለላሁ ዐለይሂ ወሰለም መዲና ውስጥ بعد نزول آية الحجاب፣ ይሄ ብዙ ብዙ ነገር አለ። አየተል ሒጃብ ከወረደ በኋላ ይሄ እንዳያምታቱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንግዳ መጥቶባቸው ወደ ቤታቸው ላኩት፣ ምግብ ካለ እንዲያበሉት። ሁሉም ሚስቶቻቸው አንዷ ጋር ሄደ፣ ليس في البيت إلا الماء፣ በቃ ውሃ እንጂ ሌላ የለም ቤት ውስጥ ብላ መለሰች። ሁለተኛዋ፣ ሶስተኛዋ፣ ሁሉም ባለቤቶቻቸው። ይሄ ራሱ አንድ ትምህርት ነው። ሁሉም ባለቤቶቻቸው ሚስቶቻቸው ብዙ የሆኑት ነብዩ መዲና ላይ ነው ሰለላሁ ዐለይሂ ወሰለም፣ የታወቀ ነው። የመካው ሐል ስለሚታወቅ ማለት ነው። ከዚያስ አንድ አንሷሪ ሰው፣ ይኸው መዲና እንደሆነ ማሳወቂያ ነው። አንድ አንሷሪ ሰው ሊወስደው ተስማማ። መን ዩዲፉ ሊ አለይለተ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቤታቸውንም ነገር እንደሌለ ሲያውቁ ዛሬ ማታ ይህን እንግዳይን ማን ያስተናግድልኝ አሉ። አንድ አንሷሪ ሰው እኔ አለ፣ አቡ ጠልሐት አልአንሷሪ ይዞ ቤቱ ሄደ። ምን አላት ባለቤቱን? ምግብ እንግዲህ ያለሽን ነገር እንግዲህ አቅርቢለት አላት። ለልጆች ብቻ የሚበቃ ነገር ነው ያለው አለች፣ ሌላ የለም። እነሱን እንግዲህ ምግብ የምትሰሪ እያስመሰልሽ ይተኙ፣ ቁርስ በልተዋል ወይም ምሳ በልተዋል፣ ምንም አይሆኑም። ልጅ በማይጎዳበት መልኩ ከሆነ ችግር የለም። ውሃም ቢሆን እያማሰለች ባዶ ውሃ እሳት ላይ ጥዳም ቢሆን ልጆች ደርሷል ደርሷል እየተባሉ ይተኛሉ። እና ከዛ ፈኢዛ ደኸለ ضይፉና ፈቀድሚ ጣዓም ወአጥፊ ሲራጀ፣ እንግዳችን የገባ ጊዜ ምግቡን አቅርቢና እኛም እዛ ጋር እንቀመጣለን። ከዚያ በኋላ ቀስ ብለሽ ፈቲሉ እንደሚያስተካክል ምን ነው ዛሬ በደንብ አይበራ ምናምን እየተባለ አንዳንዴ ኩራዙ እንደሚሳብ ነገር አለ አይደል? አድርገሽ ወይ ጠፋ ብሎ ታጠፊዋለሽ ሲራጁን። ፈአሪህ አና ናእኩል፣ ከዛ እንደምንበላ ምሳይ። ፈአሪህ አና ናእኩል፣ እኔም እንደዛ አደርጋለሁ እያላት እኮ ነው ባልየው። አንቺም እኔም የት እዛ ውስጡ ና አይደለም፣ ማዕድ መሀላቸው ማዕድ ሆኖ በማዕድ ዙሪያ ተቀምጠው ضይፉን ለይሰ አኻሃ ወላ ዓመሃ ወላ ኻለሃ፣ አጎቱ አይደለ፣ ወንድሙ አይደለ፣ አያቱ አይደለ፣ አባቱ አይደለ፣ እንግዳ ነው። የነብዩ እንግዳ ነው ሰለላሁ ዐለይሂ ወሰለም የመጣው። ማዕዱ ቀርቦ ሶሐቢዩ ባለቤቱና እንግዳ አብረው ተቀመጡ። ከይፈ የጅሊሱ الناس ሐውለ ማኢደቲ ጣዓም፣ አንድ ማኢደት ጣዓም ላይ ሰው እንዴት ነው የሚቀመጠው? ሩቁ ነው፣ በስናር ነው፣ በእንትን ነው እንዴ የሚያጠምደው አይደለም አይደል? መቼም ቅርብ ነው የሚሆነው። ልክ እንደዚህ እንደምንቀመጠው መሀል ላይ ማዕድ ይቀመጣል፣ እየዘረጋን እንበላለን፣ ሁላችንም እጃችን በሚደርስ መልኩ ማለት ነው። ይህን ነገር አደረጉ። እንደሚበሉ መስለው እጃቸውን እየሰደዱ፣ መብራቱ ጠፍቷል፣ አፋቸውን ያንቀሳቅሳሉ፣ እያኘኩ ነው እያለ እሱ በሰደደ ቁጥር ምግብ ያገኛል። ሳህኑ ላይ ምግብ አለ፣ እያነሳ ሲበላ እሱ ጠግቦ እነሱ ባዷቸውን አደሩ። ይሄ የሰሐቢ ስራ ነው፣ እንዴት ማስረጃ ነው ሊል ይችላል አንዳንዱ። በነጋታው ነቢዩ ጋር ሲሄድ ሰለላሁ ዐለይሂ ወሰለም ለቀድ ዐጂበ አላሁ ሚን ሰኒዒኩማ ቢደይፊኩማ ለይላ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ማታ ለእንግዳችሁ በሰራችሁት ስራ የሰራችሁትን ስራ አላህ ወደደላችሁ፣ ትልቅ ተዋብ ሰጣችሁ። ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ ወዩጥዒሙነ አጣዓመ ዐላ ሑቢሂ። ይሄ ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ እንደው ርቧቸው እንኳን ያዕሪፉን አነሁም ላ የተደረሩን፣ ልጆቻቸውን ቢተኙ እንደማይጎዱ ያውቃሉ። እንደዛም ሆኖ እየተራቡ እንኳን ሌላውን አስቀድመው ምግብ የሚያበሉ ናቸው የሚለው አያ በዚህ ሰበብ ወረደ። አላህ ስራቸውን ወደደላቸው። ስለዚህ እንዲህ ነገር ሁላ አለ። አሁን ይሄ እክትላጡ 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 እያለ ያልሆነ ነገር በጣም አካብዶ በቃ ሴት ዝር ስትሉላ በቃ መውሊድ ቦታ ከሆነ አያቸው ሴቶቹ ከወንዶቹ ጋር እያለ መውሊድን የሚተች ማለት ነው። እሱ ደግሞ ባስ ላይ ይሁን ታክሲ ላይ ከሴት ጋር እየተጋፋ ደግሞ ሲገባ ታገኘዋለህ። መውሊድ ላይ ብቻ ሲሆን ነው እንደ እክትላጥ ብለህ ያለ ሁኩም የምታስቀምጠው። እና አላሁ ተዓላ ወደ ልቦናቸው ይመልሳቸው።
ውድና የተከበራችሁ ተመልካቾቻችን የተከታተላችሁ የምትገኙት ጠይቁ ፕሮግራማችንን ነው። አሁን የእረፍት ሰዓት ላይ እንገኛለን። ከአፍታ ቆይታ በኋላ ተመልሰን እንመጣና የቀሩ ጥያቄዎቻችሁን አብረን የምናስተናግድ ይሆናል። በድጋሚ መልካም ቆይታ ይሆንላችሁ።
ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። ካፍታ ቆይታ በኋላ ነው የተመለስነው። አብረን አሁንም እንቆይ። በድጋሚ መልካም ቆይታ ይሆንላችሁ። ዶክተር፣ ወደ ተከታዩ ጥያቄ እናልፋለን። እንግዲህ ስለ መውሊድ ይሄን ያክል ካልን በጣም በርካታ ነገሮች ሊነሱ ይችላሉ። ስለ መውሊድ ከዚህ በፊት የተሰጠ በአሱና ቴሌቪዥንም ሰፊ ማብራሪያ ስለተሰጠ ያው ተከታታዮቻችን እዛ እንዲከታተሉ እንጋብዛለን። አሁን ወደ ተከታዩ ጥያቄ ስናልፍ በ098874 መጨረሻው 20 የተላከልን ጥያቄ አለ። ጀማል እባላለሁ ከጎንደር ነው ካለ በኋላ አይንናስ ላስወጣ ፈልጌ ነበረ። አይንናስ ማስወጣት በሸሪዓችን እንዴት ይታያል ይላል።
አይንናስ ማስወጣት ማለት ያው በአይን የተጎዳ ሰው ወይም ደግሞ የተመታ ሰው ካለ አይን ያገኘው ሰው ለዓይኑ ሐቁን ስላሉ ነቢዩ ሰለላሁ ዐለይሂ ወሰለም የሕضሩሃ ሸይጣኑ ወሐሰዱ ብኒ አደም፣ ያኒ ሰው በምቀኝነት አይን በመጥፎ እይታ በሚያይበት ሰዓት ሸይጣን ያንን ሰው ይጎዳዋል። እና እንዲህ አይነት ጉዳት የደረሰበት ሰው ማስወጣት ማለት ከዚያ መገላገል መዳን፣ ይህንን በሽታ ነው ያኒ በየጊዜው አዛ የሚያደርግ ማለት ነው፣ የሚጎዳ የተለያዩ በሽታዎችን የሚያመጣ እንዲህ አይነት ያው ከጂን ጋር ቀጥታ ግንኙነት ስላለው ነው ከሸይጣን ጋር። ይህን ነገር ለማስወጣት ሸሪዓዊ ፈውስ ማግኛ መንገዶችን መጠቀም ይቻላል፣ በል ተፈላጊም ጭምር ነው። ነቢዩ ሰለላሁ ዐለይሂ ወሰለም አድርገውታል። ያኒ ሌሎች ሰዎች በአይን የተጎዱ ሰዎች፣ በጂን የተመቱ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም የዒላጅ አድርገውላቸዋል። እንደገና ደግሞ መንገዱንም አሳይተዋል፣ አስተምረዋል። ጠዋትና ማታ በሚባል ዚክር اللهم ذا السلطان العظيم والمن القديم ذا الرحمة الكريم ولي الكلمات التامات والدعوات المستجابات عافني من أنفس الجن وأعين الإنس። ይህንን በማለት ሌሎችም አዝካሮች አሉ። ያንን በማለትም እንዴት ራሳችን እንደምንጠብቅም አስተምረዋልና ይህም ሰው ማስወጣቱን ሸሪዓ በፈቀደው መልኩ እስከሆነ ድረስ አህሉል ኺብራ ጋር በመሄድ ያኒ አላህ የሚፈሩ ሁሉም ሩቅያ የሚያደርግ ሁሉ በትክክል ያደርጋል ማለት አይደለም። አንዳንዶች የሸሪዓ ድንበር የሚዘሉ ይኖራሉና የእነሱን መንገድ ሳንከተል ስህተት ውስጥ ሳንገባ በሸሪዓው መልኩ አንዳንዴ ጠቃሚ የሆኑ ነገሮች ሊደረጉ ይችላሉ። ጂኑን አቃጥለው ሊያስወጡት የሚችሉ ወይም ጂኑ የሚጠላው ነገር ቢደረግበት፣ አንዳንዶች ሎሚ ጭንቅላት ላይ ማፍሰስ እንደዚህ እንደዚህ ማድረግ የሚሉት ነገር አላቸው። ያንን ከጂኑን የሚያሰቃየውና ወይም ሸይጣኑን ተቃጥሎ አሮ እንዲወጣ የሚያደርገው ነገር ካለ አድውያ የሚጨስ ነገር ሊሆን ይችላል። ሌላም ሌላም ነገሮችን አስባቡን መጠቀም አሊያም ሩቅያ ሸርዕያ መድኃኒት ምንም ምንም ባይኖርም ደግሞ በቂራአ ሶሒሓ ትክክለኛ በሆነ ቂራአ ያንን በማድረግ ጂን ማስወጣት ወይም ይህን ከዓይኑ እናስ መገላገል ያለ ነው። ካስተማሩን ወይም ሸሪዓዊ የሆኑ ጂን ወይም አይኑና ስም ማስወጫ መንገድ መካከል አንደኛው في مجلس መሰለን ሰዎች በአንድ ላይ በተቀመጡበት የሆነ ሰው እንደ ድንገት የሆነ ነገር ቢያጋጥመውና አይን አገኘው በሚባል መልኩ ከተገመተ ሌላ ምንም ነገር የለበትም ሰውየው፣ ጤነኛ የነበረ ሰውዬ ወይ ተነስቶ የሆነ ነገር ሲናገር ወይ በሆነ በሚያምር ልብስ ሲገባ ወይ በሆነ ሀይአ ብቅ ሲል ብዙ አይኖች ሲያርፉበት ተሕሲን ካላደረገ ሊጎዳ ይችላል ሰው። ለዚያ ነው ጠዋትና ማታ ዚክር የምንመክረው፣ ለዚያ ነው ራሱን በጥበቃ ውስጥ አድርጎ መሄድ። ዛሬ ኮሮና የነበረ ጊዜ እኮ ማስክ አርግ ተብሎ ሳይሆን ሰው በራሱ እየፈራ እያደረገ ይመጣ ነበር አይደል እንዴ? በጨርቅ እያሰፋ እንዲህ ምን እያደረገ ለምን ለጥንቃቄ እያለ ማለት ነው። እና ይሄ ደግሞ እኛ ማናያቸው አዕዳዎች አሉ የሚጎዱን። ያንን እንዲህ አይነት ነገር አጋጥሞት ሰውየው ያለ ሒስን ወጥቶ አይን ከመታው ነቢዩ ናቸው ሰለላሁ ዐለይሂ ወሰለም ያስተማሩት መንገዱን። እዚያ ያሉ ሰዎች ዩእመሩነ ቢገስሊ ውጁሂም ወአይዲሂም ወአጥራፊሂም አካላቸው ፊታቸውን፣ እጃቸውን፣ እግራቸውን እንዲያጥቡ ይደረግና ውዱእ ይባላል። ይህም ያደርጉና ከዚያ ያ የነሱ ሁሉ ውሃ ይሰበሰብና ሰውየው ላይ እንዲደፋበት ይደረጋል።
የነሱ ማለት ነው።
አዎ የነሱ። ፈኢዛ ስተግሲልቱም ፈግሲሉ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እንዲህ አይነት መጅሊስ ላይ ሆናችሁ እንዲህ አይነት ነገር ቢያጋጥምና እጠቡ ትባሉ አድርጉ ብለዋል። ለምንድን ነው?
እኔ በመጥፎ ገምቶ የሆነ ምናምን አትበል። ኢነማ በቃ አድርግ። አንተ ታውቃለህ ውስጥህን፣ እንዲህ አይነት የሐሰድ እይታ የለብህም ወይ ደግሞ ምንም አይነት ችግር የለብህም። ግን አድርግስ ከተባላችሁ አድርጉ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እናደርጋለን። ይሄ ከዚያ የመጣ ነው። ይደፋበትና ከዚያ በኋላ ዩርመል አልኢናኡ ኢላ ወራኢ ኢላ አልወራእ ተደፍቶበት ወደ ኋላ ይወረወራል። ኢንሻአላህ ይድናል ቢኢዝኒላሂ ተዓላ። ሌሎችም ሸሪዓዊ መንገዶች አሉና ያንን ተከትለው ማድረግ ከሆነ ማስወጣት የተፈለገበት ጥያቄው ይሄ ከሆነ ናም ይቻላል በዚህ መልኩ።
እና አንዳንድ ለምሳሌ አሁን እንደጠቀሳችሁት ሎሚ ሊሆን ይችላል፣ ወይም አንዳንዶቹ እንቁላል እና የሚያደርጉት ነገር አለ። እነዚህ ያው እነዚህም መጠቀም ሎሚም እንቁላልም መጠቀም በሸሪዓው የተፈቀዱ ነገር ስለሆኑ የተፈቀዱ ነገሮችን ያው ኺብራ ያላቸው ሰዎች በልምድ መድኃኒትነታቸውን የሚያውቁ ሰዎች ያንን ቢያደርጉለት ምንም የሚጋፋው ሰው ነገር የለም ማለት ነው።
ችግር የለም
ተከታዩ ጥያቄያችን በ092055 መጨረሻ 15 የተላከልን ነው። በሀገራችን ውስጥ የሚገኙ የነበሩ አሁን ወደ አኼራ ያለፉ ሼህ አሉና ባለፉበት ወር በየዓመቱ ሰደቃ በንያ ተሰብስቦ ሰደቃ ይደረጋል፣ ዱዓም ይደረጋል። ይሄ ነገር ምን ችግር አለው እንደዚህ ቢደረግ ይላል።
ሰደቃን በየጊዜው ለአምዋቶቻችን ማድረጉ ተፈላጊ ነው። ያኔ ወር ካለፉ በነጋታው ከሆነ ግን አይሆንም ምናምን በሚል እምነት አይደለም። እኛ የሆነ ኸይር ነገር መስራት ስንፈልግ ፕሮግራም ልናወጣ እንችላለን። ፕሮግራም ስናወጣ በቃ በየጊዜው እየጠበቅኩኝ ያደርጋሉ። በየጊዜው ምን ያህል ጊዜ በወር በወር ላድርግላቸው ብሎ ቢል አንድ ሰው ከሌሎች ጋር ተመካክሮ በቃ እያዋጣን እያዋጣን እንዳንረሳው ወር በገባ መጀመሪያ ቀን ላይ ሁለተኛው ቀን ላይ እያሰባሰብን እናደርግላቸው ብለው ተስማሙ። ፈኒዕመ ራእይ። ይህ ማለት ያለፉትን በኸይር ማስታወስ ማለት ነው። በተለይ ይጠቅሙ የነበሩ ለኛ ለመጠቀም ሰበብ የነበሩ ሰዎች ከሆኑ ቢማዕና በዒልም ይጠቅሙ የነበሩ በተቅዋቸው፣ በተውጂሃታቸው፣ በዱዓአቸው የሚጠቅሙ የነበሩ ሰዎች ካለፉ በኋላ ደግሞ ኸይራታቸው አሁንም እንዲጎርፍላቸው ያንን ነገር ብናደርግ በጣም ጥሩ ነገር ነው የሚሆነው። በቀን መገደብ ይሄ ነገር ይጠላል ወይ እንዲህ ነው እንዲህ ነው ብለው ሰው ሊያነሱ ይችላሉ። ማለት ቀን እየጠበቁ ማድረግ ይህንን እኛ እንደ ዓዳ ወስደ ነው በዚህ ቀን ካልሆነ አይሆንም በሚል እምነትና እይታ አይደለም የምናደርገው። ኢነማ ሰው እኮ በቃ እኔ ዛሬ በቀን ይሄን ያክል መዘከር አለብኝ ብሎ ፕሮግራም ሊያወጣ ይችላል። ዚክር አብዙ የሚል አለ። اذكروا الله ذكرا كثيرا የሚል አለ። كثيرا የሚለው አልተገደበም። ራስን ለማለማመድ ስንት ላድርግ? በትንሹ ዑለማዎች الإكثار أقله 300 صباحا و300 مساء ይላሉ። በትንሹ 300 ጠዋት 300 ማታ ይላሉ። እሺ እኔ ማብዛት ፈልጋለሁ። እነዛ 12,000 70,000 ዚክር የነበራቸው ሰዎች አሉ በቀን ዊርዳቸው። እዛ ጋር ለመድረስ እኔ ምን ላድርግ? በቃ እኔ በቀን 2,000 አድርጌ ልምድ ላድርግና ሊያዝ መርሐባ። በየቀን 2,000 መዘከሩ። አሁን ይሄን ሰውዬ እንዴት ቀን ወስነህ ቁጥር ወስነህ ያስብለዋል? አያስብለውም። ማደግ ይፈልጋል ሰውየው። ማድገው ለአንድ ዓመት ያክል 2,000 2,000 ያደረኩኝ በቀጥል እንግዲህ በሼኽ እይታና ተውጂህም ሊሆን ይችላል። ሰውየውን እያየ እያገዘው ማለት ነው፣ እያመላከተው። በሚቀጥለው ዓመት ደግሞ 4,000 አደርገዋለሁ ኢንሻአላህ አላህ ካደረሰኝ። ከዚያ በኋላ ደግሞ እንደዚህ ደግሞ እስከ 10,000 አደርጋለሁ። እንዲህ እያለ ራሱን እያበረታታ እየጨመረ መሄዱ በፕሮግራም መጓዙ ዲን ላይ የሌለ ነገር ጨመርክ አያስብለውም። ክልክል ነገር አደረክ አያስብለውም። ወሀከዛ ሰደቃንም እንደ ዓዳ በዚህ ቀን በዚህ ቀን በዚህ ቀን እንጂ አይደረግም ብሎ ማስቀመጥ ስህተት ነው። ሰደቃ በየትኛውም ጊዜ ማድረግ እንችላለን። ነገር ግን እንደ ፕሮግራም ለማድረግ እንዲመቸኝ እኔ ሼኼን በሰደቃ መርሳት አልፈልግም። በአመት አንዴ ላደርግላቸው እችላለሁ ለሼኼ፣ በየወሩ ላደርግላቸው እችላለሁ። አሊያም ደግሞ ቡና ባፈላሁ ቁጥር ላደርግላቸው እችላለሁ። ዛሬ መሸይኾቻቸው የሚያስታውሱ አለ አይደል? ቡና ባፈሉ ቁጥር የውምየን ሁለት ጊዜም ሶስት ጊዜ የሚፈላ፣ አንድ ጊዜ የሚፈላ፣ በሳምንት አንድ የሚያፍሉ፣ ለይለተል ጁሙዓ የሚያፍሉ የሚያስታውሱ ሰዎች አሉ። ላላላ አይቻልም አይባልም እና ችግር የለውም ማለት ነው። ይሄ በየወሩ ተነጋግረን በየወሩ በየወሩ ሰደቃ ብናደርግ ብንልና ብናደርግ ቂራአ ብንቀራ ኸትማ ብናደርግላቸው ጥሩ ነገር ነው።
መልካም፣ ወደ ተከታዩ ጥያቄ ስናልፍ ደግሞ ሰላም አለይኩም፣ አብዱልዓዚዝ ነኝ ይላል ከአዲስ አበባ። የጁሙዓ ቀን በመጀመሪያው ሰዓት የመጣ ግመል በሁለተኛው ሰዓት የመጣ በሬ ሰደቃ እንዳደረገ ነው ሲባል ይሄ ተሕዲደን በስንት ሰዓት ነው? ሰዓቶቹ መጥቀስ እንችላለን ወይ ይላል።
ከፊል ዑለማዎች ያኒ በጁሙዓ የሚወጣበት ሰዓት እነሱ የገደቡት አለ። ያኒ ፀሐይ ጠንከር ስትል ትንሽ ይጠበቅና በረድ ካለ በኋላ ቀድሞ የመጣ ብለው የሚሉ አሉ። ከፊሎቹ ደግሞ ከጎህ መቅደድ በኋላ ከፈጅር በኋላ ባለው ሰዓት ያኒ ነሃሩል ጁሙዓ ከተባለው ጀምሮ እስከ ጁሙዓ ሰላት እስከ አዛኑ ድረስ ባለው ያንን ሁሉ ይመለከታል ይላሉ። ያን ሁሉ ይመለከታል። እኛ ሳዓ ሲባል ሳዓ አልፈለኪያ የምንለው ይሄ የቀኑን ክፍል 12 እኩል ቦታ ከፍሎ የሌሊቱን ክፍል ደግሞ 12 እኩል ቦታ ከፍሎ የሚደረገው ሳይሆን የተፈለገበት ወይም ደግሞ ሳዓ አለቲ ነስተዕሚሉሃ እኛ አሁን የምንጠቀምበት 1 ሰዓት 2 ሰዓት እያልን ሌሊትና ቀንን 24 ሰዓት አድርጎ የምናስብበት ማለት ነው። እንደዚህኛው ይሄኛው ሳይሆን የተፈለገበት የተወሰነው መጅሙዓ ሚነል ወቅት ነው የሚሆነው በዚህ ጊዜ በዚህ ጊዜ በዚህ ጊዜ። ነገር ግን ዑለሞቹ በፀሐይ በምን በምን አልገደቡትም። ለምሳሌ ፀሐይ ይሄን ያክል ከፍ ስትል፣ ከዚያ ደግሞ ይሄን ያክል ከፍ ስትል፣ ከዚያ ደግሞ ይሄን ያክል ከፍ ስትል፣ ወይም ደግሞ ይሄን ያክል በሚያስቀራበት ይሄን ያክል ብለን ሳንዘረዝር ኢነማ መጀመሪያ መጣ የሚባለው ሰው የመጀመሪያ ፈውጆች አንድ ሰው ብቻ ላይሆን ይችላል እኮ፣ አንዱ ተከትሎ አንዱ ተከትሎ አንዱ ተከትሎ አንዱ ሊመጣ ይችላል። በዚያ መጅሙዓት አውቃት ውስጥ መጀመሪያ አካባቢ ላይ የሚመጣው ሰው አንድ፣ ከዛ በኋላ ደግሞ ዘግይቶ የሚመጣው ደግሞ ሁለት ጀማዓ ተብሎ በዚህ በዚህ ነው የሚከፋፈለውና አገራችን ላይ ያለ ልማድ አለ እናውቃለን። ብዙዎቹ ሱብሕ ሰግደው እስከ ዱሓ ድረስ ወይም ደግሞ ኢሽራቅ የምንለው ፀሐይ ከፍ እስክትል ተሕሲን አውራድ ዚክር እያደረጉ ይቆዩና ከዚያ ረክዓተይን ሰግደው ከዚያ ወደ ቤታቸው ይሄዳሉ። ቁርስ ነገር ይቀማመሱና በቃ ጉዳያቸው ጅሙዓ ነው። ቁርስ ቀማምሰው መተጣጠብ መቀያየር ምናምን ካለባቸው ቶሎ ተጣጥበው ለባብሰው ብለው ወደ መስጂድ ነው የሚመጡት። ያኒ ከጠዋቱ ክፍል ጀምሮ ነው ልምዱ። በጠዋት ይገባል። በቂራአ በአውራድ በዚክር በሰለዋት ይቆያል እና ይሄ እንደ ሰዎች ልማድ ሰዎች የሚመጡበት ወቅት ተብሎም በዚያም ሊታሰብ ይችላል። የመጀመሪያዎቹ የሚመጡ ሰዎች፣ አርፍደው የሚመጡ ሰዎች፣ ከዛ በኋላ የሚመጡ ሰዎች በሚል ማለት ነው።
መርሐባ። ሌላኛው ጥያቄ ምንድን ነው የሚለው፣ ኳስ ስንጫወት ብር አስይዘን ነው የምንጫወተው። እኔ ግን አላስይዝም እና ብዙ ጊዜ እንዲያሸንፉ በሚል ጎል አገባለሁ። ብሩን ግን አልካፈልም ከእነሱ ጋር። በዚህ መተባበር ሐራም ሆኖ ያስጠይቀኛል ወይ ይህን ማድረጌ ይላል።
ያኒ እንደ ፈሪቅ ገንዘብ ተዋጥቶ ከሆነ እሱ እንኳን ሸኽስየን ባያዋጣም ይሄ ቡድንና ይሄ ቡድን ነው የሚጫወተው፣ ይሄኛው ቡድንና ይሄኛው ቡድን አንድ ላይ ገንዘብ አዋጥተው ነው የሚጫወቱ፣ ያሸነፈው ሊወስድ የሚባል ከሆነ እንደ የፈሪቅ ስራ ስለሆነ ማለት ነው ቁማር ነው የሚሆነው። በዚህ ጉዳይ ላይ መግባቱና መጫወቱም አይሆንም፣ አይቻልም። ሙሐሊል የሚባል አይሆንም። እሱ ይሄ እንዲህ አይነት ሁለት ሰዎች ገንዘብ ካወጡ ሶስተኛ ሰው ገንዘብ ሳያወጣ ተቀላቅሎ እሱም ግን ራሱን ችሎ የሚወዳደር ለምሳሌ የሩጫ ውድድር፣ የሳህም፣ የፈረስ ግልቢያ የመሳሰሉት ላይ ሲወዳደር ሁለት ሰዎች ካወጡ ሶስተኛው ግን ሳያወጣ ተቀላቅሎ የሚጫወት ከሆነ ሐራም አይሆንም ይላሉ። ይሄ ጨዋታ ክልክል አይሆንም። ይሄኛው አሁን የተጠቀሰው ነገር ግን ይለያል። ምንድነው? እንደ ቡድን ነው ገንዘቡ የሚዋጣው። ፈርደን ፈርደን እንኳን ላያዋጡ ይችላሉ። ግን ቡድኑ ወክሎ የሆነ የተቀመጠ ገንዘብ አለ። ይህንን ቡድን ወክሎ የተቀመጠ ገንዘብ አለ። ተወዳዳሪዎቹ ሁለት ቡድኖች ናቸው። ስለዚህ ሁለቱ ቡድኖች በገንዘብ አስይዘው የሚጫወቱ ከሆነ ሐራም ነው የሚሆነው፣ ቁማር ነው የሚሆነው። ስለዚህ ሌላ ሶስተኛ ገንዘብ ያኔ ሽልማት የሚያዘጋጅ ወይም ነው የሚሰጥ ቡድን ወይም ደግሞ አካል ቢኖር ገንዘቡን አዘጋጅቶ ላሸነፈው ሰጠዋለሁ የሚል ቢሆን ይቻል ነበር። ስለዚህ ይህንን እሱ እንኳን እኔ ገንዘብ አላዋጣም ቢልም ቡድንህ ግን አዋጥቷል። ጎል ስታገባ በአንተ ጎል ምክንያት ይህኛው ቡድን የማይፈቀድለትን ገንዘብ እየበላ ነው።
ያኒ መሰለን ያንተ ጎል የማሸነፊያ ምክንያት ብትሆን መሰለን አንተ ስላገባህላቸው እነሱ ገንዘብ ሊቀበሉ ነው ማይፈቀድላቸውን ወይም ደግሞ ቁማር ገንዘብ ሙቃመራ ነው የሚባለውና የቁማር ገንዘብ መብላት ይባላል። ያው ሁላችንም እናውቃለን ቁማር መጥፎ እና አስቀያሚ ነገር ነው። በጣም መጥፎ ሱስም ነው። በጣም የሚጎትት አንዴ ከገቡበት በተለይ መጀመሪያ አንዴ አሸንፋለሁ ብሎ ሲሸነፍ ሲበላ በላለሁ ብሎ ሲበላ እልህ ነው የሚይዘው። እኔማ እስካሁን የበሉብኝን ሳላስተፋቸው እያለ ነገም ሲመጣ ያው ሸይጣን ደግሞ አንዳንድ ጊዜ እንትን ያደርግለታል። የሆነ ጊዜ ይመቻችለትና እሱ ይበላል የሰው ገንዘብ። ከዚያ ለካ ተስፋ አለ ማለት መብላት ይቻላል ማለት ነው። ደግሞ ነገም ሲመጣ በድጋሚ ገጥሞት ከበላ እሱ ደግሞ በቃ እኔ እኮ ሁሌ መብላት ነው፣ ስለዚህ ነገም መጀረብ አለብኝ ብሎ ሲመጣ ሲበላ የበላበትን ለማስመለስ ደግሞ ሲጥር እንዲህ ሲያደርግ የቤታቸው ንብረት እያወጡ ይሸጡ አሉ። ድሮ በጣም የቁማር አስጸያፊነት አስቀያሚነት ሚስቶቻቸውን ማስያዣ እስከ ማድረግ የደረሱ ሰዎች አሉ። እና እንዲህ ያለ በጣም አስነዋሪ ነገር ነውና ሰዎች ቀስ በቀስ እንዳይገቡ እንዲጠነቀቁ በዚህ አጋጣሚ ለማስታወስ ነው። Betting ምናምን የተባለ እንደገና በየመንደሩ የገባች ካርኒ የቆረጡ እንትን የሚያደርጉባት ያስያዙ የሚያሸንፉ የሱ ቡድን ካሸነፈ የሚበላበት ወይም የሆነ ይሁን ነገር እንዲህ አይነቱ ነገር ጠቅላላ ቁማር ነው። አይነቱን፣ ሸክሉን፣ ቅርጹን ቀያይሮ ቢመጣም ነገር ግን ቁማር ነውና ተጀኑብ አድርጉ ብለን ለመምከር እንፈልጋለን።
አሁን የነገራችሁን ሁለት ቡድኖች አዋጡ ገንዘብና ሌላ ሶስተኛ ራሱን የቻለ ቡድን ግን አላዋጣም። ይሄኛው ሳያዋጣ ውድድሩ ተካሄደ። ወይ የመጀመሪያው ወይ ሁለተኛው ወይ ደግሞ ይሄ ያላዋጣው ቡድን ሊበላ ይችላል በሚል ነው የተፈቀደ የሆነው።
ሶስተኛው ስለገባ ያው ቡድን ሳይሆን ያም በብዛት የሚሆነው በአፍራድ ነው የሚሆነው። ሶስት ሰዎች ቢወዳደሩ ሁለቶቹ ገንዘብ አወጡ፣ ሶስተኛው ገንዘብ አላወጣም። ሶስተኛው ተወዳዳሪ ነው ራሱን ችሎ። አሁን በብዛት ግልቢያ መሰለን የፈረስ ግልቢያ እሽቅድድም ሊሆን ይችላል፣ የሩጫ እሽቅድድም ሊሆን ይችላል፣ ወይ ደግሞ የሳህም ውድድር ሊሆን ይችላል፣ ቀስት ውርወራ፣ እነዚህ የመሳሰሉ ላይ አንዳንድ ሰዎች ራሳቸውን ወክለው ሊገቡ ይችላሉ።
መልካም። ሌላኛው ጥያቄው ምንድን ነው የሚለው አብዱልአዚዝ፣ ሐጀር አልአስወድ ድንጋይ ከጀነት ነው የመጣው ይባላል። በሌላ ቦታ ላይ ደግሞ ጀነት ዓይን አይቶት ጆሮ ሰምቶት የማያውቅ የሚል ሐዲስ አለ። እንዴት ነው ከዚህ ጋር ይላል።
ጀነት ላይ አይን አይቶት ጆሮ ሰምቶት ልብ ላይ ውል ብሎ የማያውቅ ጸጋ አለ የተባለው النعمة الخاصة التي هي للأتقياء ነው። أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر ብሏል አላህ። ሐዲስ ቁድስይ ነው። ይሄ ሷሊሕ ለሆኑ ባሪያዎች الذين أدوا حق الله وحقوق العباد የአላህን ሐቅ حقوق الله وحقوق عباده የአላህን ሐቆች ግዴታዎች በትክክል የተገበሩ የባሪያዎችንም ሐቆች የተወጡ እነዚህ አይነቶችን ሷሊሖች እንላቸዋለን። ሷሊሑን ዑለማ አትቅያ ማለት ነው። አውቀው የሰሩ ዑለማ እንኳን ባይሆኑም እንኳን ፈርድ ዓይን በሆነበት የሆነባቸው ነገር አውቀው በትክክል የተገበሩ እንዲህ አይነቶቹ ተቅይ ሲሆኑ አውሊያኡላህ ማለት ነው። የአላህ ወልዮች የተዘጋጀላቸው ኒዕማ ኻስ አለ። አነዒም አልኻስ ወነዒም አልሙሽተረክ የምንለው ደግሞ የጋራ የሆነ አህሉል ጀና በጠቅላላ የሚጠቀሙበት አለ። ሷሊሕ ብቻ አይደል እንደ ጀነት የሚገባው ብሎ ሰው ሊጠይቅ ይችላል። አይ አይደለም። ሷሊሖች ያለ ዓዛብ ያለ ቅጣት ጀነት ይገባሉ። ከነሱ በታች ደግሞ ያለ ደረጃ ደግሞ አለ። ዝቅ ብሎ ሐሰናቱና ሰይአቱ እኩል ሆኖ ጀነት የሚገባ አለ። ይሄ ምን አልአውሊያ ምንለው አይደለም። ሐሰናቱ አንሶ ሰይአቱ በዝቶ ደግሞ ቢዓፍዊ ሚን አላህ ሱብሓነሁ ወተዓላ ጀነት የሚገባ አለ።
ሐሰናት ስንል መልካም ስራው፣
አዎ ጥሩ ስራው አንሶበት መጥፎ ስራው በዝቶበት ሚዛን ላይ የመጥፎ ስራው ሚዛን ደፍቶ ነገር ግን አላሁ ተዓላ ለሻው መሀሪ ነውና ከሚምራቸው ሆኖ ጀነት የሚገባ አለ። ቢሸፋዓት ሻፊዒን በአማላጆች ምልጃ ሳይቀጣ ጀነት የሚገባ አለ። እሳትም ከገባም ቢሆን ተቀጥቶ መጨረሻ ላይ ጀነት መግባቱ አይቀርም። ስለዚህ ጀነት የሚገቡት ሰዎች ኩሉ ሙእሚን ነው የምንለው። አልሐምዱሊላህ ዐላ ኒዕመቲል ኢማን፣ ሙእሚን እስከሆነ ድረስ ጀነት ይገባል። ለዛ ነው እኛ ትግላችን ኢማኗን ጠብቋት፣ በዋናነት ኢማኗን ጠብቋት። ሙእሚን ጀነት መግባቱ አይቀርም። ሰዋኡን ካነ ሚን ገይሪ ዓዛብ አው ባዕደ ሰብቂ ዓዛብ፣ እሳት ሳይገባ ሳይቀጣም ይሁን ወይም ደግሞ ቅጣት ቀድሞትም ይሁን፣ المهم ይሄ ሁሉ ሙእሚን የተባለ በጠቅላላ የሚገባበት የሚያገኘው ጸጋ አለ፣ የጋራ የሚሆን ጸጋ አለ። ለተቅዮች ደግሞ ኻስ ይሆናል። እሱኛውን ነው ما لا عين رأت ولا أذن سمعت ولا خطر على قلب بشر የተባለው። ሐጀሩል አስወድ ግን ከጀነት ወጣ ይባል ليس من النعيم الخاص ተብሎ የሚወሰድ አይደለም። ጀነት ኒዕማዎቿ ብዙ ናቸው፣ ገና ተጠቅሰው ብዙ አላለቁም። የተጠቀሱት ራሳቸው ብዙ ናቸው። ከነሱ በላይ ደግሞ ብዙ ያልተጠቀሱ አሉ። ምን ሳይጨምር ኻስ የሆነው فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون ብሎ አላህ ደብቆ ያዘጋጀው ኒዕማን እሱን ሳይጨምር ሌሎች ደግሞ ሙሽተረክ ከሆኑት ውስጥ ነውና ይሄ ከጀነት ወጣ ቢባል የግድ ለዚያ ለብቻ ለአትቅያዎች ከተዘጋጀው ነው አይባልም።
መርሐባ ዶክተር፣ ከሰዓት አንጻር እዚህ እናቆማለን። ለሰጣችሁን ማብራሪያ ባረከላሁ ፊኩም።
መርሐባ፣ አሚን ወፊኩም።
ወደ የተከበራችሁ ተመልካቾቻችን፣ የተከታተላችሁ የምትገኙት ወይም የነበራችሁ ጠይቁ ፕሮግራማችንን ነበረ። እንደተመለከታችሁት የእናንተ ጥያቄ ያስተናግደናል። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እናመሰግናለን። መውሊድ ሙባረክ እያልን እንሰናበታችኋለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።